በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ በኃያሉና በገናናው በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? አሜን። ሳይገባን እንዲገባን አድርጎ በጠብቆቱ ጠብቆ በመግቦቱ መግቦ ከዕድሜያችን ላይ ይችን ደቂቃና ይችን ሰዓት ሰጥቶ ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ በፈጠረው አንደበትም ሁሉ የተመሰገነ ይሁን። የእናታችን የቅድስተ ቅዱሳን የድንግል ማርያም የአምላክ እናት ስሟ የተመሰገነ ይሁን። ቅዱሳን መላእክት እንደየክብራቸው እንደየማዕረጋቸው ስማቸው የተመሰገነ ይሁን። ቅዱሳን አባቶቻችን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እንደየክብራቸው እንደየማዕረጋቸው ስማቸው የተመሰገነ ይሁን። የተወደዳችሁ የክርስቶስ ቤተሰቦች፣ የዮሐንስን ራእይ በተከታታይ በክፍል በክፍል ከፍዬ ሳቀርብላችሁ እንደነበረ ይታወቃል። ዛሬ ደግሞ ለእናንተ በሚመች መልኩ የመጨረሻውን ክፍል ከምዕራፍ 20 ጀምሮ እስከ መጨረሻው እስከ ምዕራፍ 22 ያለውን በሚከተለው መልኩ ይዤላችሁ ቀርባለሁ ማለት ነው። የዮሐንስ ራእይ ምዕራፍ 20። የሰይጣን መታሰር። ከዚህ በኋላ መልአክ ከሰማይ ሲወርድ አየሁ። የጥልቁን መክፈቻና ታላቁን ሰንሰለትም በእጁ ይዞ ነበረ። የቀደመውን እባብ ዘንዶውን፣ እርሱም ዲያብሎስና ሰይጣን የተባለውን ያዘው፣ 1000 ዓመትም አሰረው፣ ወደ ጥልቁም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዚህ በኋላ ለጥቂት ጊዜ ይፈታ ዘንድ አለው። ከዚህ በኋላ ዙፋኖች ተዘርግተው የሰው ልጅም በላያቸው ተቀምጦ አየሁ። ስለዚህ ኢየሱስ ምስክርና ስለ እግዚአብሔር ቃልም ለተገደሉትም ነፍሳትም ቅን ፍርድን ፈረደላቸው። ለአውሬውና ለምስሉም ያልሰገዱትን በግንባራቸውንም በእጃቸው ላይ ምልክቱን ያላጻፉትንም አየሁ። እነርሱም ከክርስቶስ ጋር 1000 ዓመት ኖረው ይነግሣሉ። ሌሎችም ሙታን ግን ይህን 1000 ዓመት እስኪፈጸም ድረስ አይነሱም። ይህችም የመጀመሪያይቱ ትንሣኤ ናት። አስቀድማ በምትመጣው ትንሣኤም ዕድል ያገኘ ሰው ብፁዕና ቅዱስ ነው። ከእንግዲህ ወዲህ በእነርሱ ላይ ሁለተኛው ሞት ሥልጣን የለውም፣ የእግዚአብሔርና የክርስቶስ ካህናት ይሆናሉና ከእርሱም ጋር 1000 ዓመት ይነግሣሉ። 1000 ዓመት በሚፈጸም ጊዜ ሰይጣን ከእስራቱ ይፈታል። በአራቱም የምድር ማዕዘን ያሉትን አሕዛብ ያስት ዘንድ ጎግንና ማጎግንም ለሰልፍ ይሰበስባቸው ዘንድ ይወጣል። ቁጥራቸውም እንደ ባሕር አሸዋ ነው። ወደ ምድርም ስፋት ወጡ። የቅዱሳንን ሰፈርና ቅጽሪቱንም ከተማ ከበቡ። እሳትም ከሰማይ ከእግዚአብሔር ዘንድ ወርዳ በላቻቸው። ያሳታቸውንም ዲያብሎስ አውሬውና ሐሰተኛው ነቢይ ወዳሉበት ወደ እሳቱና ወደ ዲኑ ባሕር ተጣለ። ለዘላለምም እስከ ዘላለም በመዓልትና በሌሊት ይሰቃያሉ። የመጨረሻው ፍርድ። ከዚህ በኋላ ታላቅና ነጭ ዙፋንን በእርሱም ላይ የተቀመጠውን አየሁ። ሰማይና ምድር ከፊቱ ሸሹ፣ ቦታም አልተገኘላቸውም። ከዚህ በኋላ ታናናሾችና ታላላቆች ሙታንን በዙፋኑ ፊት ቆመው አየሁ። መጻሕፍትም ሁሉ ተገለጠ። ሌላም መጽሐፍ ተገለጠ፣ እርሱም የሕይወት መጽሐፍ ነው።
ሙታንም በመጻሕፍት እንደ ተጻፈ እንደ ሥራቸው መጠን ፍርድ ተሰጣቸው። ባሕርም በውስጧም ያሉትን ሙታን ሁሉ መለሰች። ሞትና ሲኦልም በእነርሱ የነበሩትን ሙታን መለሱ። ምድርም በውስጧ ያሉትን ሙታን መለሰች። ሁሉም እንደ ሥራቸው ፍርድ ተሰጣቸው። ሞትና ሲኦልም በእሳት ባሕር ውስጥ ተጣሉ። ይህም የእሳት ባሕር ሁለተኛው ሞት ነው። በሕይወት መጽሐፍ ተጽፎ የማይገኘውም ሁሉ በእሳት ባሕር ውስጥ ይጣላል። ምዕራፍ 21። አዲስ ሰማይና አዲስ ምድር። ከዚህም በኋላ አዲስ ሰማይንና አዲስ ምድርን አየሁ። የፊተኛው ሰማይና የፊተኛይቱ ምድር አልፈዋልና ባሕርም ወደፊት የለችም። ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ለባሏ እንደ አጌጠች ሙሽራም ተዘጋጅታ ነበረ። ከሰማይም እንዲህ የሚል ታላቅ ድምፅ ሰማሁ። እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝብ ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። ከዓይኖቻቸውም እንባን ሁሉ ያብሳል። ከእንግዲህ ወዲህም ሞት የለም፣ ሐዘንም ቢሆን ጩኸትም ቢሆን ሕማምም ቢሆን ከእንግዲህ ወዲህ የለም፣ የቀድሞው ሥርዓት አልፏልና እነሆም ሁሉ ታደሰ። በዙፋኑም ላይ የተቀመጠው እንዲህ አለ፣ እነሆ ሁሉን አዲስ አደርጋለሁ። ለእኔም እንዲህ አለኝ፣ ይህ ቃል የታመነና እውነተኛ ነውና ጻፍ። እንዲህም አለኝ፣ ተፈጽሟል። አልፋና ኦሜጋ ቀዳማይና ዳህራይ እኔ ነኝ። እኔም ለተጠማው ይጠጣ ዘንድ ከሕይወት ውሃ ምንጭ ያለ ዋጋ ሰጠዋለሁ። ድል የሚነሳም ይህንን ይወርሳል፣ ለእርሱም አምላክ እሆነዋለሁ፣ እርሱም ልጅ ይሆነኛል። ነገር ግን የሚፈሩና የማያምኑ ርኩሳንም፣ የነፍስ ገዳዮችም፣ የሴሰኞችም፣ የአስማተኞችም፣ ጣዖትንም የሚያመልኩ የሐሰተኞችም ሁሉ ዕድላቸው በዲንና በእሳት የሚቃጠል ባሕር ውስጥ ነው። ይኸውም ሁለተኛው ሞት ነው። አዲሲቱ ኢየሩሳሌም። የኋለኞቹን ሰባት መቅሰፍታት የተሞሉ ሰባት ጽዋዎችንም ከያዙ ከሰባቱ መላእክት አንዱ መጣ፣ እንዲህም ተናገረኝ። በጉ የተሰዋላትን ሙሽራ ሴት አሳይህ ዘንድ ወደዚህ ና። በመንፈስም ወደ ረዥምና ወደ ታላቅ ተራራ ወሰደኝ። ቅድስቲቱንም ከተማ ኢየሩሳሌምን ከእግዚአብሔር ዘንድ ከሰማይ ስትወርድ አሳየኝ። የእግዚአብሔርም ክብር በእርሷ ላይ አለ። ብርሃኗም እጅግ እንደ ከበረ ዕንቁ እንደ ኢያሰጲድ ዕንቁ ሆኖ እንደ ብርሌ የጠራ ነው። ታላቅና ረጅም ቅጥር ነበራት። 12 በሮችም ነበሯት። በየበሮችም 12 መላእክት ቆመዋል። የ12ቱ የእስራኤል ልጆች ነገዶች ስሞችም ተጽፎባቸው ነበረ። በምስራቅም ሦስት በሮች፣ በምዕራብም ሦስት በሮች፣ በሰሜንም ሦስት በሮች፣ በደቡብም ሦስት በሮች ነበሩ። የከተማይቱ ቅጽር መሠረቶችም 12 ነበሩ። የ12ቱም የበጉ ሐዋርያት ስሞች ተጽፎባቸዋል። ከእኔም ጋር የሚነጋገረው ከተማይቱንና በሮቿን ቅጽሮቿንም የሚለካበት የወርቅ ዘንግ ይዟል። ከተማይቱም አራት ማዕዘን ነበረች፣ ርዝመቷም እንደ ስፋቷ ልክ ነበረ። ከተማይቱንም በዘንግ ለካት፣ 12,000 ምዕራፍ ሆነች። ርዝመቷና ስፋቷ ከፍታዋም ትክክል ነው። ከዚህ በኋላ ቅጽሯን ለካ፣ በሰው ክንድ 144 ነው።
ይኸውም በመልአኩ ክንድ አንድ ክንድ ነው። የከተማዋ ቅጽር ክባስም በኢያሴጲድና በያንክት በመረግድም የተሠራ ነበረ። ከተማይቱም ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረች። የከተማይቱም ቅጽር መሠረት እንደ ብርሌ ነጭ ነበረ። በከበረም ዕንቁ ሁሉ ያጌጠች ነበረች። የመጀመሪያይቱ መሠረት በኢያሴጲድ፣ ሁለተኛይቱ በሰንፔር፣ ሦስተኛይቱም በኬልቄዶን፣ አራተኛይቱም በመረግድ፣ አምስተኛይቱም በሰርዶክስ፣ ስድስተኛይቱ በሰርዲዮን፣ ሰባተኛይቱ በክርስቴሎቢ፣ ስምንተኛይቱም በብሪሌ፣ ዘጠነኛይቱ በወራውሬ፣ አስረኛይቱም በክርስጵራስ፣ 11ኛይቱም በያንኪት፣ 12ኛይቱ በአሜጤስጥኖስ የተሠራች ነበረች። 12ቱ ደጆቿም በ12ቱ ዕንቁዎች የተጌጡ ነበሩ። እያንዳንዱም ደጅ ከአንድ ዕንቁ የተሠራ ነበረ። የከተማይቱም አደባባይ ጥሩ ብርጭቆ የሚመስል ጥሩ ወርቅ ነበረ። ሁሉን የሚገዛ እግዚአብሔርና በጉ መቅደሷ ናቸውና በእርሷ ዘንድ መቅደስ አላየሁም። ከተማይቱም ያበሩላት ዘንድ ፀሐይን ወይንም ጨረቃንም አትሻም፣ የእግዚአብሔር ብርሃን ያበራላታልና በጉም መብራቷ ነውና። አሕዛብም በብርሃኗ ይመላለሳሉ፣ የምድር ነገሥታትም ክብራቸውን ወደ እርሷ ያመጣሉ። በዚያም ሌሊት ስለሌለ በሮቿ በቀን አይዘጉም። አሕዛብም ክብራቸውንና ግርማቸውን ወደ እርሷ ያመጣሉ። በበጉ ሕይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ሁሉ ርኩሰትና ውሸትም የሚያደርግ ወደ እርሷ ከቶ አይገባም። ምዕራፍ 22። የሕይወት ወንዝና የሕይወት ዛፍ። ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወት ውሃ ወንዝንም አሳየኝ። በአደባባዩ መካከልም ይፈሳል። በወንዙም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠል ለአሕዛብ ሕይወት ፈውስ ነበረ። ከእንግዲህ ወዲህ ምንም መርገም አይኖርም። በውስጧም የእግዚአብሔርና የበጉ ዙፋን ይሆናል። በሚያመልኩት በእግዚአብሔር አገልጋዮች ላይ ቁጣ አይሆንም። ፊቱንም ያያሉ፣ ስሙም በግንባራቸው ይሆናል። ከእንግዲህም ወዲህ ሌሊት አይኖርም። የመብራት ብርሃን ወይንም የፀሐይ ብርሃን አያስፈልጋቸውም፣ እግዚአብሔር ያበራላቸዋልና ለዘላለምም እስከ ዘላለም ይነግሣሉ። እርሱም እንዲህ አለኝ፣ ይህ ቃል የታመነና እውነተኛ ነው። የነቢያትም መናፍስት ጌታ ከእግዚአብሔር ፈጥኖ ሊሆን የሚገባውን ነገር ለአገልጋዮቹ ይገልጥላቸው ዘንድ መልአኩን ላከ። እነሆ ፈጥኜ እመጣለሁ። ይህ መጽሐፍ እነሆ ፈጥኜ እመጣለሁ። ይህ መጽሐፍ የተናገረውን ቃል የሚጠብቅ ብፁዕ ነው። ይህንን ያየሁና የሰማሁ እኔ ዮሐንስ ነኝ። ይህንን በሰማሁና ባየሁ ጊዜ ያን ጊዜ ይህንን ባሳየኝ በዚያ መልአክ እግር ስር ሰገድሁ። እርሱ ግን እንዲህ አለኝ፣ ለእኔ እንዳትሰግድ ተጠንቀቅ። እኔም ከአንተ ጋር ከወንድሞችህም ጋር ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ። አንተስ ለእግዚአብሔር ስገድ። የዚህን መጽሐፍ የትንቢት ቃል በማኅተም አትዝጋው።
ዘመኑ ቀርቧልና። እንግዲህ ግፍ የሚሰራው ወደፊት ግፍ ይስራ፣ እርኩሱም ይርከስ፣ ጻድቁም ይጽደቅ፣ ቅዱሱም ይቀደስ። ዋጋና ቅጣት። እነሆ ፈጥኜ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ቀዳማዊና ዳህራዊ፣ መጀመሪያና መጨረሻው እኔ ነኝ። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውንም የሚያነጹ ብፁዓን ናቸው። አምስቱ ውሾች ግን ከዚያች አገር ወደ ውጭ ይወጣሉ። እነዚያም አስማተኞች፣ ዘማውያን፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩ፣ የሐሰት ሥራን ሁሉ የሚወዱ ሁሉ ናቸው። እኔ ኢየሱስ ለእናንተ ለአብያተ ክርስቲያናት ይህንን ይመሰክርላችሁ ዘንድ መልእክተኛዬን ላኩ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የአጥቢያ ኮከብ እኔ ነኝ። መንፈሱና ሙሽራይቱም ና ይላሉ። የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ ያለ ዋጋ ይውሰድ። የዚህን መጽሐፍ የትንቢት ቃል ለሚሰማ ሁሉ ምስክሩ እኔ ነኝ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ ውስጥ የተጻፈውን መቅሰፍት ይጨምርበታል። ማንም ከዚህ የትንቢት መጽሐፍ ቃል ቢያጎድል በዚህ መጽሐፍ የተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር ዕድሉን ያጎድልበታል። ይህንን የሚመሰክር አዎን ፈጥኜ እመጣለሁ ይላል። አሜን። ጌታዬ ኢየሱስ ሆይ ና። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። አሜን። ቅዱስ ዮሐንስ ያየው ራእይ በዚህ ተፈጸመ። ሕይወት ይህም በሕይወቱ ያየው ራእይ ነው። አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ ላለፉት ስድስት ተከታታይ ክፍሎች ከፋፍዬ የዮሐንስ ራእይን መጽሐፍ ዮሐንስ በራእዩ ያየውን እግዚአብሔር ገልጦለት የነገረንን እውነት ጽፎ ከትቦ ያስቀመጠልን ዮሐንስ ራእዩን በዚህ መልኩ አቅርቤላችኋለሁ ማለት ነው። ሌሎችንም መጽሐፍት ደግሞ እግዚአብሔር እንደፈቀደ እንደወደደ መጠን በሚቀጥሉት ጊዜያት ይዤላችሁ በዚህ መልኩ አቀርብላችኋለሁ ማለት ነው። እናንተ ደግሞ ለእህቶቻችሁ ለወንድሞቻችሁ subscribe በማድረግ share በማድረግ አቤቱ ይሄንን ፕሮግራም ታሳድጉ ዘንድ በልዑል እግዚአብሔር ስም ጠይቃችኋለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ ይሁንልን።